ዮሴፍ አምላኩ ያደረበትን ማኅፀን እንዴት ለስጋ ፈቃድ ይመኘዋል? እንዴት ይመኘዋል? ስትወድቅ ነው፣ ሚዛን ሲበላሽ ነው። አየህ፣ ጻድቅ እኮ ተብሏል። በዛ ላይ መላእክት መጥተው የእግዚአብሔርን የባህሪ ልጅ እንደምትወልድ ነግረውታል። አትፍራ እሷን ይዘህ ለመሄድ ብለው ነግረውታል። ምን አይነት እንደው ክህደት ነው! እንዴት ዮሴፍ ወደ ስጋ ስሜቱ አምላኩ ያደረበትን ማኅፀን እንዴት ያስባል? እሷስ እንዲህ ይህ ሁሉ የዚህ ሁሉ ዓለም ፈጣሪ በማኅፀኗ ወልዳ እንደው ሌላ ልጅ ትመኛለች። አየህ፣ መንፈስህ ሲንሻፈፍ መለኪያህ ጨለማ ሲሆን የምታየው ጨለማ ጨለማውን ቅዱስ የሆነውን አታይም፣ አታይም። ማንም ሴት አምላክን ወልዳ ስጋዊ ግብር አያምራት፣ አያምራት። ያውም ድንግል ማርያም ከጥንተ አብሶ ተጠብቃ በመላእክት እንክብካቤ ያደገች። እኔ እኮ የድንግል ማርያም ነገር ይገርመኛል። ኃጢአት እኮ አታውቅም፣ አታውቅም። በቃ ማሰብ አትችልም፣ አታውቅም ኃጢአት። ለዛ እኮ ነው በሀሳብሽ ድንግል የምንላት እኛ። ኃጢአት አታውቀውም። እንዴት ነው ለማስረዳት ይሄን ይከብዳል። አየህ፣ አትረዳም ኃጢአት። እሷ ሀሳቧ ድንግል ነው። የመጀመሪያው የአዳም ተፈጥሮን የለበሰች ናት፣ ቅድስት ናት። ምንም በውስጧ በቃ ሊገባም አይችልም ኃጢአት። አየህ፣ እቺ ሴት እንዴት በቃ ይሄን ዓለም እኮ በወዲያኛው ዓለም ለውጣለች። ይሄን ዓለም በወዲያኛው ዓለም ደግሞ ከለወጥ አትወልድም፣ አትጋባም። ክርስቶስ ነው ያለን ይሄን። ሚዛን ግን ሲንሻፈፍ አይ እንዲህ ነው ብለህ ለራስህ በሚመችህ መንገድ አመፅ ትጀምራለህ፣ አመፅ ትጀምራለህና።